Strikes. Oh no, he's missed! Oh no, no, not again! No!
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የተመረጡ የስፖርት ዜናዎችን ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው።
And strikes. Oh no, he's missed! Oh no, no, not again! No!
ተወዳጁ የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዘመን ዛሬ በይፋ የሚጀመር ይሆናል። ከአውሮፓ ዋንጫና ከኮፓ አሜሪካ ውድድር በኋላ የእንግሊዝ ፕሪምየር ሊግ ክለቦች ወደ አሜሪካ በማቅናት የቅድመ ውድድር ዘመናቸውን ሲያከናውኑ መቆየታቸው ይታወቃል። ዛሬ የመጀመሪያውን የእንግሊዝ ፕሪምየር ሊግ ጨዋታ የሚደረግ ሲሆን ምሽት 4 ሰዓት ላይ ማንቸስተር ዩናይትድ ከፉልሃም የሚያደርጉት ጨዋታ በጉጉት ይጠበቃል። በዚህ ጨዋታ ላይ ማንቸስተር ዩናይትድ አዲስ ያስፈረማቸውን ማዝራዊንና ዲላይትን በኦልድትራፎርድ ሊያሰልፋቸው ይችላል ተብሎ ይጠበቃል።
And strikes. Oh no, he's missed! Oh no, no, not again! No!
ፕሪምየር ሊጉ ነገ ቀጥሎ ሲካሄድ ቀን 8 ሰዓት ከ30 ላይ ሊቨርፑል ከኢፕስዊች ታውን ሲያካሂዱ 11 ሰዓት ላይ ደግሞ አርሰናል ከወልቭስ፣ ኤቨርተን ከብራይተን፣ ኒውካስትል ከሳውዛምፕተን፣ ኖቲንግሃም ፎረስት ከቦርንማውዝ የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። ምሽት 1 ሰዓት ከ30 ላይ ደግሞ ዌስትሃም ከአስቶን ቪላ የሚጫወቱ ይሆናል።
And strikes. Oh no, he's missed! Oh no, no, not again! No!
በሌላ በኩል እሁድ የፕሪምየር ሊጉ ታላቁን ጨዋታ የሚያስተናግድ ሲሆን በቼልሲና በማንቸስተር ሲቲ የሚካሄድ ሲሆን ይህ ጨዋታ ዓለም በጉጉት የሚጠብቀው ነው የሚሆነው። ጠንካራው የፔፔ ቡድን ማንቸስተር ሲቲ አልቫሬዝን ወደ አትሌቲኮ ማድሪድ ሸኝቶ ሳቪኒሆን ወደ ቡድኑ ያመጣው የአምናውን ጠንካራ የቡድን እንቅስቃሴ ያስመለክተን ይሆን የሚለው በጉጉት የሚጠበቅ ሲሆን በፔፔ ስር ያደገው አዲሱ አሰልጣኝ ኤንዞ ማሬስካ ቸልሲ ምን አዲስ ነገር ያሳየናል ተብሎ በጉጉት እየተጠበቀ ይገኛል። እንደ አዲስ እየተገነባ የሚገኘው ቸልሲ በርካታ አዳዲስ ተጫዋቾችን በቡድኑ ያካተተ ሲሆን አሁንም አዳዲስ ተጫዋቾችን ለማምጣት እየተንቀሳቀሰ መሆኑ ነው የሚገለጸው። በተለይ በእሁዱ ጨዋታ ከአዳዲስ ተጫዋቾች መካከል እንደ ፔድሮ ኔቶ አይነቱ በጉጉት የሚጠበቅ ነው የሚሆነው። እሁድ በሌላ ጨዋታ ብሬንትፎርድ ከክሪስታል ፓላስ ጨዋታቸውን የሚያከናውኑ ሲሆን የሳምንቱ የመጨረሻ ጨዋታ ደግሞ ሰኞ ምሽት 5 ሰዓት ላይ ከታችኛው ዲቪዚዮን በአስገራሚ ብቃት የመጣው ሌስተር ሲቲ ከቶተንሃም የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው።
And strikes. Oh no, he's missed! Oh no, no, not again! No!
ወደ ዝውውር ዜናዎች ስናልፍ ክሪስታል ፓላስ የጉሂን የዝውውር ጥያቄ ከኒውካስትል ለሶስተኛ ጊዜ ቢቀርብለትም ውድቅ ማድረጋቸውን የተነገረው። ኒውካስትልም ስምምነቱ ካልተፈጠረ አማራጮችን እመለከታለሁ ብለዋል። ቦርንማውዝ በክለቡ ሪከርድ ዋጋ የፖርቶውን ተጫዋች ኢቫኒልሰንን ለማስፈረም መስማማቱን የተነገረው ስምምነቱም በ37 ሚሊዮን ዩሮ መሆኑ የተገለጸ ሲሆን ይህ የ24 ዓመቱ ብራዚላዊ ተጫዋች በ24 ሰዓታት ውስጥ ወደ እንግሊዝ ያመራል ተብሎ ይጠበቃል። ሌላው ትልቁ የዝውውር ዜና ቸልሲና ናፖሊን በኦስሚን እና ሉካኩ ዝውውር ላይ አዎንታዊ ንግግር ማድረጋቸውን ስካይ ኒውስ ስፖርት ዘግቧል። ናፖሊን ለሉካኩ 30 ሚሊዮን ዩሮ ማቅረቡ ቢነገርም ቸልሲዎች ግን የ38 ሚሊዮን ዩሮ የውል ማፍረሻ ይፈልጋሉ ነው የተባለው። ነገር ግን አሁንም ለመደራደር ፈቃደኛ መሆናቸው የተነገረ ሲሆን ኦሲሜንን አጥብቀው የሚፈልጉት ቸልሲዎች አሁንም እየተነጋገሩ መሆኑን የተገለጸው የናፖሊ ስፖርት ዳይሬክተር ለንደን ውስጥ እንደሆነም ተገልጿል። በሌላ በኩል ኢፕስዊች ታውን ከቸልሲ ጋር በብሮጃ የውሰት ዝውውር ላይ እየተነጋገሩ መሆኑ ነው የተገለጸው። ብሮጃንን ኤቨርተን፣ ሳውዛምፕተን፣ ስቱትጋርት እና ሌሎችም ክለቦች እንደሚፈልጉት ተገልጿል።
And strikes. Oh no, he's missed! Oh no, no, not again! No!
አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ የስፖርት ዜናዎች እነዚህን ይመስሉ ነበረ። በሌላ የስፖርት ዜናዎች እስክንገናኝ ሰናይ ጊዜ ይሆንላችሁ።
And strikes. Oh.